ሰላም ሰላም ውድ ቻናል ቤተሰቦች እንደምንድናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በሌላ ቪዲዮ ተመልሼላችኋለሁ። በዛሬ ቪዲዮአችን ስለ ቶንሲል እንዲሁም ስለ ቶንሲል የምናውቀውና የምንሳሳተው ነገር ምንድን ነው በሚለው ዙሪያ ይዤላችሁ አጠቃላይ ነገር ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ በመከታተል like፣ share እንዲሁም subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። ዛሬ ይዤላችሁ የመጣሁት ስለ ቶንሲል ምንነት እንዲሁም የቶንሲል አጠቃላይ ነገር ነው። ቶንሲል ለብዙዎቻችን እንደሚመስለን በሽታ አይደለም። ቶንሲል ማለት ትናንሽ አበጥ ያሉ የተፈጥሮ የበሽታ መከላከያ አካላት ስብስብ ነው። ይህም በክብ ቀለበት ከምላስ ጀርባ የላንቃን የጎን ግድግዳና የላንቃን ክዳንና የአፍን ጫፍ የውስጠኛ ክፍሎች ያስተሳስራል። ቶንሲል ጥቅሙ ምንድን ነው ስንል በአፎና በአፍንጫው የሚገቡ ተዋሲያንን መዋጋት ነው። የሰውነትን በር ከጠላት መከላከያ ነው። ቶንሲልና እንጥል አንድ ናቸው ወይ ለምትሉ ሁለቱም በላንቃ አካባቢ ይገኛሉ። ግንኙነታቸው ግን ጉርብትና እንጂ በአገልግሎት አይገናኙም። እንጥል የምንለው እንጥል ማለት ከላንቃ ላይ የተንጠለጠለ ማለት ነው። ከቶንሲል ጋር ምንም አይነት ግንኙነት የለውም። የቶንሲል ህመም ይህ የቶንሲልና የላንቃ አካባቢ በተዋሲያን መወረር ነው። የህመሙ ምልክቶች ትኩሳት፣ ለመዋጥ መቸገር፣ ራስ ምታት፣ የአፍ መሽተት፣ የአንገት ንፍፊት ወይም ደግሞ አንገት ማብጠት፣ ማንኮራፋት እንዲሁም ሳል ናቸው። የቶንሲል ህመም መተላለፊያ መንገዶች የምንላቸው አንደኛ ደረጃ በትንፋሽ ወይም ደግሞ በትንፋሽ ጠብታ ነው። ሁለተኛው በንክኪ ነው። የባክቴሪያ ቶንሲል በብዛት የሚያጠቃው ማንን ነው ስንል የባክቴሪያ ቶንሲል ከ2 ዓመት በላይ የሆኑ ህጻናትን የሚያጠቃ ሲሆን አብዛኛዎቹ ከ5 እስከ 15 ዓመት እድሜ ያሉትን ያጠቃል። የቫይረሱ ወይም ደግሞ ይህ ቫይረስ ለጋ ህጻናትም ሊያጠቃ ይችላል። የቶንሲል ህመም ተያያዥ ችግሮች የሚባሉት አንደኛው መግል መቋጠር ነው። ሁለተኛው የሳምባ ምች ነው። ሶስተኛው የልብ ህመም ነው። አራተኛው የኩላሊት ህመም ነው። አምስተኛው ደግሞ የቶንሲል መነፋፋት ወይም ደግሞ የቶንሲል ማበጥ ነው። የቶንሲል ህመም ህክምናው መጀመሪያ የባክቴሪያ ወይም ደግሞ የቫይረስ ነው የሚለውን መለየት ያስፈልጓል። መለያ መንገዶቹ የቫይረስ ከሆነ የጉንፋን ምልክት አብሮ ይኖረዋል። ግን አንዳንድ ጊዜ እንደነ ቫይረስ ጀምሮ ወደ ባክቴሪያ ሊቀየር ስለሚችል ጥንቃቄ ያስፈልጋል። ሁለተኛው መግል የያዘ ከሆነ የባክቴሪያ ምልክት ነው። ግን ይህን በደንብ እርግጠኛ መሆን ያስፈልጋል። ሶስተኛው ድድ፣ ከንፈር ወይም ደግሞ ምላስ የቆሰለ ከሆነ የቫይረስ ምልክት ነው። አራተኛው የነጭ የደም ሴልና ተያያዥ ምርመራዎችን ማለት ነው። መድኃኒቱ አንደኛው የህመም ማስታገሻ ነው። ሁለተኛው ደግሞ እንደነ ቶንሲል ህመም መነሻ የተለያዩ ጸረ ባክቴሪያ አለበለዚያ ጸረ ቫይረስ መድኃኒቶችን ነው። ሶስተኛው በቂ ፈሳሽ መውሰድ እንዲሁም ደግሞ አብሮ እረፍት ማድረግ ነው። አራተኛው ማርና የውሃ እንፋሎቶችን መታጠን። አምስተኛው የብርቱካን ወይም ደግሞ ሎሚ ልጣጭ ከውሃ ጋር ተክትኮ ወይም ደግሞ ከሻይ ጋር ተክትኮ መጠጣት ከትኩስ ነገር ጋር ካልሆነም ውሃ ላይ ጨምሮ መታጠን። ምልክቶቹ ደግሞ አንደኛው በጣም የጉሮሮ መክሰል ነው። ሁለተኛው በሚዋጥበት ጊዜ ችግር ወይም ደግሞ ህመም ይከሰታል። ሶስተኛው የሆነ የሚቧጨር አይነት ድምፅ ይሰሙታል። አራተኛው የጆሮ ህመም፣ የሆድ ቁርጠት፣ ራስ ምታት እንዲሁም ደግሞ ጠንከር ያለ አንገት የመኖር አይነት ስሜት፣ መጥፎ የአፍ ጠረን፣ ትኩሳት፣ ብርድ ብርድ ማለት እንዲሁም ቀይና እብጠት የሚመስሉ ቶንሲሎች ከላዩ ይታያሉ። ነጭ ወይም ቢጫ ነጠብጣብ ያላቸው ቶንሲሎችም ይታያሉ። ይሄ ካለቦ ሐኪም ጋር ደግሞ መቼ ነው መሄድ ያለብን የምትሉ ከሆነ የሚከተሉት ምልክቶች ካለባችሁ መሄድ ይኖርባችኋል። የመጀመሪያው ከፍተኛ የሆነ ትኩሳት ነው። ሁለተኛው የጡንቻ ድክመት ወይም ደግሞ የአቅም ማነስ፣ ሶስተኛው የአንገት አይነት ጥንካሬ፣ ቅድም እንዳልኳችሁ አንገታችሁ ጥንክር ያለ አልንቀሳቀስ የሚል አይነት ስሜት ካለባችሁ፣ አራተኛው ከ2 ቀናት በኋላ የማይፈታ የጉሮሮ ህመም ከሆነ። አልፎ አልፎ የቶንሲል በሽታ ጉሮሮን በጣም ስለሚያሳብጥ የመተንፈስ ችግር ያስከትላል። ይህ ከተከሰተ ደግሞ ወዲያውኑ የሕክምና እርዳታ ማግኘት ይችላሉ። እንዲሁም ደግሞ እንደ ተጨማሪ ደግሞ ይዤላችሁ የመጣሁት የቶንሲል ህመም ካለባችሁ ማታ ማታ ከመተኛታችሁ በፊት ውሃ ለብ ባለ ውሃ ለብ ያለ ውሃ ትንሽዬ ጨው ጨምራችሁበት አንገታችሁ ላይ የማፍለቅለቅ አይነት ስሜት እንዲኖራችሁ አድርጋችሁ አንገታችሁ ላይ በደንብ እንዲቆይ አድርጉት በአፋችሁ በመያዝ ወይም ደግሞ አፋችሁም በደንብ መጉመጥመጥ፣ ከዛም በኋላ ውሃውን መትፋት። ይህን ቶሎ ቶሎ ማድረግ ተገቢ ነው። እንዲሁም ደግሞ አብዛኛው ጊዜ ምላሳችንን አለመቦረሽ ይህንን ሊያመጣብን ስለሚችል ጠዋትና ማታ ጥርስን ሲቦርሹ ከነምላሱ አብሮ መቦረሽ ይኖርቦታል። እንዲሁም ደግሞ የቶንሲል ህመም ካለባችሁ ትኩስ ትኩስ ነገሮችን ባትወስዱ ይመረጣል። ቀዝቀዝ ቀዝቀዝ ያሉ ነገሮችን መውሰድ ይኖርባችኋል። ምክንያቱም ለአመጋገባችሁም ለህመማችሁ መዳን ተመራጭ ስላልሆነ። እንግዲህ ውድ የቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ስለ ቶንሲል አጠቃላይ ነገር ይህን ይመስል ነበረ። ከሀገር ውስጥም እንዲሁም ከውጭ ያላችሁ ውድ የቻናሌ ቤተሰቦች በዛሬ ባመጣሁላችሁ ቪዲዮ ተምራችኋል ብዬ ተስፋ አደርጋለሁ። ይህ ቪዲዮ አስተምሮኛል ካላችሁ፣ ከተመቻችሁ like፣ እንዲሁም ደግሞ ለሌላ ሰው ያስተምራል ካላችሁ share፣ እንዲሁም አዲስ ከሆናችሁ ለዚህ ቻናል subscribe በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። አመሰግናለሁ።